ሙዚቃ።
አዎ፣ ሙዚቃ፣ ዘፈን። አዎ፣ እንደውም ብችል በጣም ብዘምር ምናምን ደስ ይለኛል።
Wow።
ዝነኛው ድምፃዊ የዘፈን ዓለም በቃኝ ብሎ ከሞት ላዳነው ጌታ ኢየሱስ ክርስቶስ ለመዘመር መወሰኑን ተናግሯል። መጽሐፍ ቅዱሳችን ትንቢተ ኢሳይያስ ምዕራፍ 13 ቁጥር 21 ላይ እንደዚህ ይላል፣ በዚያም የምድረ በዳ አራዊት ያርፋሉ፣ ጉጉቶችም በቤታቸው ይሞላሉ፣ ሰጎኖችም በዚያ ይኖራሉ፣ በዚያም አጋንንት ይዘፍናሉ ይላል። በአጭሩ ዘፈን ማለት ለአጋንንት የሚቀርብ ግብር ማለት ነው። ይህንን ያነሳነው ካለ ምክንያት አይደለም። ዘጠናዎቹ በሚባለው ጊዜ እጅግ ሲበዛ ዝነኛና ተወዳጅ የነበረው ድምፃዊ ብስራት ጋረደው ይህንን የዓለም ክብርና ዝናን በመናቅ ከሞት ላዳነው፣ በመስቀል ላይ ደሙን አፍስሶ ሕይወቱን ለሰጠው ጌታ ኢየሱስ ክርስቶስ የቀረውን ጊዜ በመስጠት በዝማሬ ለመምጣት መወሰኑን ተናግሮ ብዙዎችን ያስገረመ እውነት ሆኗል። ማንም ባልጠበቀው ከባድ ፈተና ውስጥ ያለፈው ድምፃዊው በድንገት በስትሮክ ህመም ተመትቶ በሞትና በሕይወት መካከል ሆኖ ከባድ ጊዜያትን አሳልፏል። ታዲያ ከዚህ ከባድ ህመም ጋር ሲታገል የቆየው ድምፃዊው በድንገት ግን እግዚአብሔር ወደ ሕይወቱ መጣና ሞቱን ሲጠባበቁ የነበሩ ቤተሰቦቹና ጓደኞቹ እንደዚሁም ዶክተሮቹ ጭምር እጃቸውን በአፋቸው እስኪጭኑ ድረስ ከህመሙ ተፈውሶ ዛሬ ላይ መቆም ቻለ። ታዲያ ይህ ወንድማችን የተደረገለትን አሰበ። ከዚህ በኋላ በዚህ አንደበቴ በዘፈን ለአጋንንት ግብር ስሰጥ አልኖርም። ከሞት ላዳነኝ አምላኬ በሰጠኝ አንደበትና በሰጠኝ ጊዜ ሁሉ መዘመርና ለሱ መኖር ፈልጋለሁ። ሌሎቻችሁም የዘፈን ዓለም መጨረሻው ሞት ነው፣ በፍጥነት አምልጡ ሲል መልእክቱን አስተላልፏል። እስቲ ቪዲዮን ተመልክተን እንመለስ። እናንተም ቪዲዮን like ና share፣ ቻናሉን ደግሞ subscribe በማድረግ ወንጌልን አብረን እንስራ እያልን ቪዲዮን ተጋበዙልንና እንመለሳለን።
ያው ሙዚቃ መስራት አልፈለኩም ከዚህ በኋላ እንደዚህ ወስኜ ከቆምኩኝ ትንሽ ቆይቻለሁ።
ሙዚቃ።
አዎ፣ ሙዚቃ፣ ዘፈን። አዎ፣ እንደውም ብችል በጣም ብዘምር ምናምን ደስ ይለኛል።
Wow፣ ይሄ ምንም no comment ነው የሚባል። ይሄ ፈጣሪ የፈቀደው እንውላለን የሚባል።
አሜን።
ግን እንዲህ ያስወሰነ ነገሮች ያው ለአድናቂዎች፣ ለወዳጆች፣ 90s ን ለሚከታተሉ ሁሉ ምን ነበር የተፈጠረውና ይሄ ውሳኔ ላይ የሚያደረሰን ነገር እናውራው እስኪ።
ይሄ የተከሰተው መቼ መሰለ? የሆነ ጊዜ አሞኝ ነበረ፣ የስትሮክ ነገር ምናምንና ከማይወጣበት ነው ያወጣኝ እግዚአብሔር። ይድናል ከማይባልበት ነገር ማለት ነው። እና እንደዛም ወጥቼ የሆነ ነገር አደረግና ራሴን ነው የሚደብረኝ። እግዚአብሔር ግን ሁሌ አንድ አይነት ነው ለኔ። እና ለምን አልኩኝ ራሴ ለራሴ የሚያሳልፈኝ ነገሮች፣ ከአቅሜ በላይ የሆኑትን ነገሮች ያሳልፈኝ አብሮኝ እንዳለ በደንብ በቃ feel አደረኩት። ስለዚህ እግዚአብሔርን ማክበር ነው የምፈልገው ወደፊት ከተፈቀደልኝ ማለት ነው።
ስለዚህ ያለ ያሳለፍኩበት ነገር
ያሳለፍኩት አሁንም ቢሆን ነው የምልህ። እኔም በጣም የሚያስጨንቀኝ ነገሮች እንደውም አለማመኔን እንትን እንድወቅስ ያደርገኛል። እምነቴን እንድወቅስ ነው የሚያደርገኝ የማልፋቸው ነገሮች። እሱ የሚያደርግልኝን ነገር ሳስብ ሌላ ነው።
ስለዚህ እግዚአብሔር ታላቅ ነው። ከዛ ነገር ወጥቼ አለው።
አዎ፣ በመዝሙር በደንብ
ፈጣሪ በመዝሙር ነው በእምነቴ ማገልገል ያለብኝ።
አዎ፣ በትክክል።
ስለዚህ እግዚአብሔር ረጅም እድሜም ጤናም የምትፈልገውንም ነገር እንዲያሟላ በእኔና በዘጠናዎቹ ስም እመኝልሃለሁ ማለት ነው።
አሜን። አሜን። አሜን።
ስለዚህ ያው ሳናነሳው አላ
ውድ የይሁ ሚዲያ ቤተሰቦች፣ ስለ ዘፈንና ዘፋኝነት መጽሐፍ ቅዱስ ምን ይላል የሚለውን ነገር በአጭሩ ነግረናችሁ ፕሮግራማችንን እንቋጫለን። ብዙዎቻችን እየተመለከትን እንዳለው አብዛኛውን ጊዜ ዘፈን መልክ መልኩን እየቀየረ መጥቷል፣ እያየነውም ነው። ይህን ያነሳንበት ምክንያት አንዳንዶች ስለ ፍቅር መዝፈን፣ ስለ ሀገር መዝፈን ኃጢአት ነው ወይ የሚል ጥያቄ እያነሱ ስለምናያቸው ነው። አንድ ምሳሌ ይባላል። ምሳሌውም አዘለም አቀፈም ያው ተሸከመም ይባላል እና ዘፈንም መልኩን ቢቀያየርና ርዕሱን ቢለዋወጥ ዘፈን ያው ዘፈን ነው። ዘፈን ማለት በአጭሩ የአጋንንት ግብር ነው። በአንጻሩ ስለ ሰይጣንና የግብረ አበሮቹ የክፋት መናፍስት ግብር መስጠት እንደማለት ነው። በዚያም በምድረ በዳ አራዊት ያርፋሉ፣ ጉጉቶችም በቤታቸው ይሞላሉ፣ ሰጎኖችም በዚያ ይኖራሉ፣ በዚያም አጋንንት ይዘፍናሉ ይላል ኢሳይያስ ምዕራፍ 13 ቁጥር 1። ስለ ሰራዊት ጌታ ለቅዱስ እግዚአብሔር የሚቀርበውን ዝማሬና ምስጋና የሚጸየፉ የአጋንንትን ግብር ማድረግ ይባስ ብሎ ደግሞ የአጋንንት ማህበርተኛ አንድም በክፉ ስራቸው የምንተባበር መሆናችንን ማሳያ ነው ዘፈን። ከአጋንንትም ጋር ማህበርተኞች እንድትሆኑ አልወድም። አንደኛ ቆሮንጦስ ምዕራፍ 10 ቁጥር 20። ዘፈን የስጋ ስራ ነው። ሐዋርያው ቅዱስ ጳውሎስ እንዳስተማረን የኃጢአት ዋና ዋናዎቹ አርዕስት ኃጢአት ብሎ እንደዘረዘረልን ከነዚህ ከ16ቱ ድርጊቶች ውስጥ አንዱ ዘፈን ወይንም ዘፋኝነት ነው። የስጋ ስራም የተገለጠ ነው። እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንንም የሚመስል ነው። አስቀድሜም እንዳልኩ እነዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም። ገላትያ ምዕራፍ 5 ከቁጥር 19 እስከ 1። ዘፋኝነት በግልጽ መንግስተ ሰማያትን አያስወርስም እያለ እንዴት ነው ሰው ወደ ዘፋኝነት የሚገባው? ዘፈን የዝሙት ማቀንቀኛ ነው። በየመልኩ ሊመሰገን የሚገባው ሁሉን ያስገኘ ሁሉን የፈጠረ እግዚአብሔር ነው። ነገር ግን ፈጣሪውን ሳይሆን ፍጡሩን፣ ገዢውን ሳይሆን ተገዢውን ማወደስ ማለት ትልቅ አጸያፊ ተግባር ነው። አንዳንድ ሰው በጣም ነው ግርም የሚለው፣ እግዚአብሔር ዘፈንን የሚፈቅድ ይመስል ከእግዚአብሔር ጋር ዘፈንን ጨርሻለሁ አሁን ይለቀቃል እያሉ ሲናገሩ ብዙዎቻችን ሰምተናል። እንደውም ዓለምን የፈጠረ አምላክ እንደየክብሩ ማወደስ ሲገባን በዘፈን አንድን ሰው ዓይኑ፣ ጥርሱ፣ አፍንጫው እያልን ከንቱ ውዳሴን እንናገራለን። ከስልኩ እንኳን ዘፈን ለማጥፋት ያቃተው ትውልድ እየተፈጠረ ነው በእውነቱ። ስለዚህ ከነዚህ አይነት ተግባር መራቅና መሸሽ ተገቢ ነው መልእክታችን ነው። ምክንያቱም ስለ እነዚህ አይነት ሰዎች መጽሐፍ ቅዱሳችን ወይም ደግሞ በዘፈን ስለሚጨፍሩ፣ ስለሚደንሱ፣ በዘፈን ደስታን የሚያገኙ ለሚመስላቸው መጽሐፍ ቅዱሳችን ሲናገር እንደዚህ ይላል፣ ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ፣ ደስ የሚለውም ማንም ቢኖር እርሱ ይዘምር። ያዕቆብ ምዕራፍ 5 ቁጥር 13። ስለዚህ ማናችንም ብንሆን ስንደሰት መዘመር፣ ስናዘን ደግሞ መጸለይ እንዳለብን መጽሐፍ ቅዱሳችን ነግሮናል። ውድ የይሁን ሚዲያ ቤተሰቦች፣ እንደተመለከታችሁት እንግዲህ ዝነኛ የነበረው ድምፃዊ ብስራት ጋርደው ከዚህ በኋላ በዘፈን ዓለም አትጠብቁኝ፣ የዘፈን ዓለም በቃኝ፣ ከሞት ላዳነኝ ሕይወቱን ለሰጠኝ ጌታ ኢየሱስ ክርስቶስ መዘመር ብቻ ነው የምፈልገው እያለ የሕይወት ምስክሩን ጭምር ያቀረበበት የብዙዎችን ትኩረት የሳበና በተለያዩ social media ዎች ላይ እግዚአብሔር ድንቅን ማድረግ ይችላል፣ እኛም ደግሞ የተደረገልን ነገር እያሰብን ካላስፈላጊ የዓለም ውዥንብር የዓለም እርካታና ደስታ ይልቅ የዘላለማዊ ሕይወትን ለማግኘት መትጋት አለብን የሚለው መልእክት ብዙዎች ጋር ደርሷል ብለን እናስባለን። እኛም ይህንን በተመለከተ ፕሮግራም አቀረብንላችሁ። በፕሮግራማችን ላይ ያላችሁን ማንኛውንም ሀሳብና አስተያየት ልትሰጡን ትችላላችሁ። እኛም ደግሞ እናንተ ብትሰሟቸው ይጠቅሟቸዋል፣ መንፈሳዊ ሕይወታችሁን ያንጻሉ፣ መረጃን ይሰጣሉ ያልናቸውን ፕሮግራሞች በአዲስ አቀራረብና ይዘት ወደ እናንተ ማቅረባችንን እንቀጥላለን። የምንለቃቸውን ቪዲዮዎች like ና share እያደረጋችሁ እንደዚሁም ቻናሉን subscribe በማድረግ ደግሞ ቤተሰብ ሁኑን። እንደዚሁም እናንተም አምናችሁና ፈቅዳችሁ ከ23,000 በላይ subscribers እንድንደርስ ስላገዛችሁን ምስጋናችን ላቅ ያለ ነው። አሁንም ደግሞ እንደዚሁ subscriber ኣችን እየጨመረ ወንጌልን በጋራ እየሰራን 30 ሺህ፣ 40 ሺህ፣ 50 ሺህ ቤተሰብ እንደምንደርስ እርግጠኞች ነን። በሚቀጥለውም እናንተ ብትሰሟቸው ብታውቋቸው ያልናቸውን መንፈሳዊ መረጃዎች ይዘን እስከምንገናኝ በያላችሁበት የጌታ ሰላምና ፍቅር ከሁላችሁ ጋር ይሁን እያልን በዚሁ ተሰናበትን። መልካም ጊዜ ይሁንላችሁ።